الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد. إن شاء الله ያው ዛሬ የምንጀምረው ደርስ የኪታባችን ርዕስ المبادئ المفيدة የሚል ይሆናል። المبادئ المفيدة የሚለው ኪታብ መሰረት አድርጎ የሚንቀሳቀሰው ሁለት ነገሮችን ነው። አንደኛው አቂዳን ሲሆን ሁለተኛው ፍቅህ ነው። በዚህ ኪታብ ላይ ማለት ነው። ኢንሻአላህ በተቻለ መጠን ያው በኪታቡ ላይ ያሉትን እንትኖች ጠቅለል ባለመልኩ ለማየትና ለማገባደድ እንሞክራለን ኢንሻአላህ። የኪታቡ ባለቤት ሸኽ ያህያ ብን አሊ አልሐጁሪ ይባላሉ። ሸኽ ያህያ አልሐጁሪ በአሁኑ ሰዓት የሸኽ ሙቅቢል መርከዝ የመን ላይ ያለውን በሸኽ ሙቅቢል ቦታ ላይ ሆነው እየመሩ ያሉት ወይም የዕልሙን ገበታ እየመሩ ያሉት እሳቸው ናቸው። እና ያው ደማጅ ላይ ያው በዲኑ ጉዳይ ወይም ዳር አልሐዲስ በሚባለው ቦታ ላይ መሪና አስተማሪ ሆነው ያሉ ሰው ናቸው ማለት ነው። እና ኢንሻአላህ በዚህ ኪታብ ላይ ጠቃሚ የሆኑ ነገሮችን እናገኛለን። ሲጀምር ያው ጥያቄው በቀላሉ ቀላል ጥያቄዎችን ነው አንስቶ የሚጀምረው። ነገር ግን መሰረታዊ የሆኑ ነገሮች ናቸው። እነዛ መሰረታዊ የሆኑ ነጥቦች ከቀብር ጥያቄ ነው የሚያነሱት ማለት ነው። የቀብር ጥያቄዎችን መሰረት ያደረገ ነው ጥያቄ የመጀመሪያው የሚነሳው ማለት ነው። ከዛ በኋላ ያው በዝርዝር ወደ ውስጥ መሰረታዊ የሆኑ አቂዳ ልናምንና ልንቀበላቸው የሚገቡ የሆኑ አቂዳ ክፍሎችን በዝርዝር በጥያቄና መልስ መልኩ ያቀርባል ማለት ነው። ስለዚህ ኢንሻአላህ ከዚህ ትምህርታችን ማገባደጃ ወይም ስናጠናቅቅ መሰረታዊ የሆኑ አቂደት አህል ሱና ወል ጀማዓ የአህል ሱና ወል ጀማዓ አቂዳ ምን እንደሚመስልና ምን ላይ መሰረት ያደረገ እንደሆነ በምን በምን እንደምናምን በዚህ ልናረጋግጥና ልናውቅ ወይም ደግሞ መሰረታዊ የሆነ ጭብጥ ልንይዝ እንችላለን። ከዚህ በኋላ በመሰረታዊ አቂዳ ጉዳይ ላይ ማንም ሰው ሊያወናብደን አይችልም ማለት ነው። ምክንያቱም መሰረታዊ የሆኑ ጥያቄና መልሶችን የያዘ ሲሆን እነዛ ላይ ከማስረጃዎች ጋር የተጠቀሱ ስለሆኑ በደንብ ልንጠቀምባቸው እንችላለን ማለት ነው። ከዛ ሸኹ ኪታቡን ሲጀምሩ በሙቀዲማ ነው የሚጀምሩት። ቢስሚላህ الرحمن الرحيم ይላሉ። በአላህ ስም እጅግ ርህሩህና አዛኝ በሆነው በአላህ ስም እጀምራለሁ ይላሉ። ይሄ እንግዲህ ያው በአላህ Subhanahu Wa Ta'ala ስም መጀመር ከእያንዳንዱ ኪታቦች ላይ የምናየው ነው ማለት ነው። ይሄ እንግዲህ ከአላህ Subhanahu Wa Ta'ala ኪታብ መሰረት ያደረገ ነው። የአላህን ቁርአንን ብንመለከት ከጅምሩ ጀምሮ ምን ላይ መሰረት ያደረገ ነው? ቁርአን በማን ነው አኒ ሲጀምር በቢስሚላህ الرحمن الرحيم ይጀምራል ማለት ነው። ከዛ በኋላ ያው በዝርዝር እያለ እያለ ይሄዳል። ዝርዝሩን ያው የቁርአን ከሆነ ቁርአኑን በቢስሚላህ الرحمن الرحيم ይጀምራል የአላህ ኪታብ። ከዛ በኋላ ሱረቱል ፋቲሃ ከሆነ ሱረቱል ፋቲሃ፣ ቁል አዑዙ ቢረቢን ናስ ከሆነ ቁል አዑዙ ቢረቢን ናስ፣ ሱረቱል በቀራ ከሆነ ሱረቱል በቀራን ይቀጥላል ማለት ነው። ልክ እንደዚሁ በሌሎቹም እንትኖች ላይ እንደዚሁ ነው የምናገኘው። የነብዩን ሰለላሁ ዐለይሂ ወሰለም ደብዳቤዎችን ስንመለከት ወደ ተለያዩ ነገስታቶች የሚጽፏቸው ደብዳቤዎች ውል በሚያደርጉ ሰዓት የሚያደርጉት ሁሉ በቢስሚላህ الرحمن الرحيم ነው የሚጀምረው። ለምን ሐዲስ አለ፣ ምንም እንኳን ضعيف ቢሆንም ተደጋግፎ ወደ ሰሂህነት ደረጃ የሚደርስ የሚባል ሐዲስ፣ ያም ምንድነው እሱ? ኩሉ አምሪን ዚ ባሊን ላ ዩብደኡ ፊህ ቢስሚላህ الرحمن الرحيم فهو أقطع فهو أبتر فهو أجدم በሚሉ ዘገባዎች ይዘገባሉ። ማንኛውም ሐጃ ያለው የሆነ ነገር ማለት ነው በቢስሚላህ ያልተጀመረ ከሆነ ያ ነገር ምንድነው እሱ ቆራጣ ነው፣ በረካ የለውም በሚል የተነገረበት ሁኔታ አለ ማለት ነው። ናም المقدمة ይላል። الحمد لله حمدا كثيرا طيبا مباركا فيه وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። ይሄ እንግዲህ ያው በሙቀዲማ ላይ ኹጥበቱል ሐጃ በመባል የሚታወቅ ነው። በአብዛኛዎቻችን እናውቀዋለን ይህንን ነገር ማለት ነው። እና ይሄ ኹጥበቱል ሐጃ ማለት በአንድ ደርስ በሚደረግበት ጊዜ ወይንም ደግሞ ኹጥባ በሚደረግበት ሰዓት ወይንም ደግሞ ኒካህ በሚደረግበት ሰዓት በእነዚህና በመሳሰሉ ሁኔታዎች ይሄ ኹጥባ ይደረጋል ማለት ነው። በተለይ ደግሞ የኹጥባዎች ላይ ማለት ነው፣ የጁምዓ ኹጥባና የመሳሰሉት ላይ በዚህ ይጀመራል። አስሉ ምንድነው እሱ? إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا የሚለው እስከ መጨረሻው ድረስ ማለት ነው። አንዳንድ ጊዜ በዚህ አይነት መልኩ የሚጠቀሙበታል። እና ምን ይላሉ? ኹጥባውን ካስቀመጡ በኋላ فيقول الله تعالى في كتابه الكريم አላህ Subhanahu Wa Ta'ala በተከበረው የቁርአን አያቱ ላይ ይነግረናል አሉ። نعم يقول الله عز وجل فيقول الله تعالى في كتابه الكريم أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون. በዚህ አያት ሱረቱል በቀራ ላይ አላህ Subhanahu Wa Ta'ala ምን ይለናል? أم كنتم شهداء إذ حضر يعقوب الموت ያዕቆብ ሞት በመጣበት ጊዜ በቦታው ነበራችሁ ወይ ይላል አላህ Subhanahu Wa Ta'ala። አላህ የያዕቆብን ሁኔታ በዝርዝር ሲገልጽና በጉጉት ሲያስተላልፍልን ማለት ነው። أم كنتم شهداء إذ حضر يعقوب الموت ሞት በመጣበት ጊዜ ያዕቆብ إذ قال لبنيه ለልጆቹ ምን አላቸው? ما تعبدون من بعدي ከኔ በኋላ ምንድነው የምትገዙት እናንተ? ما تعبدون من بعدي ከኔ በኋላ ምንድነው የምትገዙት በሚል ለልጆቹ ጥያቄ ሲያቀርብ قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا። ምን ብለው መለሱ ታዲያ እነሱ? قالوا نعبد إلهك وإله آبائك እኛ እንገዛለን፣ ያንተን አምላክ እንገዛለን፣ እንደዚሁም የአባቶችህን አምላክ እንገዛለን። የአባቶችህ እነማን ናቸው? ኢብራሂም ወኢስማዒል ወኢስሐቅ እስከ ቅድመ አያቱ ድረስ ያለውን ጠቅሰው ማለት ነው። ማን ነው እሱም? ኢላሃን ዋሂዳ አንድ የሆነ አምላክ ማለት ነው። አንድና ብቸኛ የሆነ አምላክ። ወነህኑ ለሁ ሙስሊሙን ለሱ እኛ እጅ የሰጠንና ተገዢዎች ነን በማለት ተናገሩ ማለት ነው። ይሄ እንግዲህ የሚያሳየው ምንድነው? እሱ አንድ ሰው በእስልምና ላይ በህይወቱን በሚመራበት ሰዓት የቤተሰቡ ጉዳይ ሊያሳስበው እንደሚገባ ነው። የልጆቹ ጉዳይ፣ ልጆች ያለው ሰው ለልጆቹ፣ እንደዚሁም ቤተሰብ ያለው ሰው ለቤተሰቦቹ በጣም ሊጨነቅና ሊያስብ እንደሚገባ ነው የሚያስረዳው። ከዛም በተጨማሪ ለቤተሰቦቹና ለልጆቹ የሚያደርገው ጭንቀት ከምን ደረጃ ያደርሰዋል? እነዚህን ልጆች በትክክለኛው እስልምና ሊያሳድጋቸውና ሊንከባከባቸው እንደሚገባ እንረዳለን ማለት ነው። እነዚህ ልጆች እንግዲህ በአንድ ቀን በጥያቄው ላይ ልምምድ አድርገው የሰጡት መልስ አይደለም። በህይወታቸው አባታቸው በህይወት እያለ እያስተማራቸው እድሜውን የፈጀበት ነው ማለት ነው። እነዚህ ልጆች በዛ በተውሂድ ላይ ተርቢያ ተደርገው በተውሂድ ላይ ያደጉ በመሆናቸው ምክንያት ነው። ማንን ትገዛላችሁ ሲባሉ መልሳቸው ምን ሆነ? የአባትህን እንዲሁም የአባቶችህን አምላክ የሆነውን አላህን Subhanahu Wa Ta'ala ያንተንና የአባቶችህን አምላክ የሆነውን አላህን እንገዛለን ብለው መልስ መስጠታቸው። ሌላው ደግሞ የሰው ልጅ እንግዲህ በየጊዜው ከዱንያ ለቆ ይሄዳል። እያንዳንዱ ሰው ይሞታል ማለት ነው። በሚሞት ጊዜ እያንዳንዱ ሰው የራሱ በጭንቅላቱ ያጨቀውን ነገር ነው ወስያ የሚሰጠው ማለት ነው። ግማሹ ገንዘብ ወስያ ያደርጋል። ይሄን ገንዘብ ለገሌ ስጡልኝ፣ እንደዚህ አድርጉልኝ፣ ቤቱን እንደዚህ አድርጉ፣ እገሌን እንደዚህ አድርጉት፣ እገሌ መቃብሬ ላይ እንዳይቆም፣ እገሌን ደግሞ እንዳታስጠጉት የመሳሰሉትን ወስያዎች ይሰጣል። በጭንቅላቱ ያለውን ነገር ማለት ነው፣ በልቡ የሚያምነውን ነገር። ለልጆቹም ወይ ተማሩ ይላቸዋል፣ ወይ ገንዘብ አጠራቅሙ ይላቸዋል፣ ወይ ደግሞ ሰው መሆን አለባቸው፣ የተለያየ ነገር ይነግራቸዋል ማለት ነው። እያንዳንዱ ሰው እንግዲህ በሚፈልገውና በሚያምነው ነገር ላይ ነው ወስያ የሚያደርገው። ነገር ግን የአላህ ባሪያዎች ሁሉ ጊዜ ወስያ የሚያደርጉት ምንድነው? እሱ አላህ Subhanahu Wa Ta'ala እንዲገዙ ነው። የእሱ ጭንቀት ምንድነው? እሱ ከሞተ በኋላ እነዚህ ሰዎች እምነታቸው ምን ሊሆን ይችላል፣ ወዴት ሊሄዱ ይችላሉ የሚለው ነገር ነው የሚያሳስበው እሱን ማለት ነው። ስለዚህ ምን ብሎ ጠየቀ? ማንን ነው የምትገዙት ማለት ነው? نعبد إلهك وإله آبائك إبراهيم وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون ብለው መለሱ ማለት ነው። ሙስሊም መሆን እንዳለባቸው እንደዚህም መገዛት ያለባቸው አንድን አምላክ መሆኑ ቀደም ሲል በተማሩት መሰረት ማለት ነው። ስለዚህ በእያንዳንዱ ወቅት በየጊዜው አንድ ሰው አላህን Subhanahu Wa Ta'ala ለልጆቹ ማስተዋወቅ አለበት ማለት ነው። ለልጆቹ አላህን Subhanahu Wa Ta'ala ማስተዋወቅ አለበት። እንደዚሁም ደግሞ የአላህ ዲን ምን እንደሆነ፣ አላህ ከባሪያዎቹ የሚፈልገው ነገር ምን እንደሆነ ማስተዋወቅና ማስተማር ይጠበቃል ማለት ነው። እንዲሁም ምን አሉ? وصح من حديث ابن عباس رضي الله عنهما ከአብዱላህ ብን አባስ በተዘገበው ሐዲስ رضي الله عنهما قال كنت خلف النبي صلى الله عليه وعلى آله وسلم يوما ከነብዩ صلى الله عليه وسلم ከሐዲስ ኢብን አባስ አብዱላህ ብን አባስ رضي الله عنهما በተዘገበው ሐዲስ كنت خلف النبي صلى الله عليه وسلم ከነብዩ صلى الله عليه وسلم ኋላ ነበርኩኝ አለ። يوما ከለታት አንድ ቀን فقال ከዛ ምን አሉኝ ነብዩ صلى الله عليه وسلم አለ يا غلام አንተ ልጅ ሆይ አሉኛል። ጉላም የሚባለው እንግዲህ በተለይ እስከ 10 ዓመት እድሜ ድረስ ያሉ ሰዎች ናቸው፣ ያሉ ወጣቶች ናቸው ማለት ነው፣ ወይም ልጆች ናቸው። يا غلام إني أعلمك كلمات እኔ የተወሰኑ ቃላቶችን አስተምርሃለሁ አሉኝ አለ። احفظ الله يحفظك የመጀመሪያው ነጥብ ምንድነው? እሱ አላህን Subhanahu Wa Ta'ala ጠብቀው አላህ ይጠብቅሃል ማለት ነው። አላህን ጠብቀው አላህ ይጠብቅሃል። አላህን ጠብቀው በሚባልበት ሰዓት እንግዲህ ያው ሁላችንም እንደምናውቀው አላህ ጠባቂ አያስፈልገውም። አላህ ጠባቂ አያስፈልገውም። አላህ Subhanahu Wa Ta'ala የተብቃቃ ነው። ነገር ግን ምን ማለት ነው? አላህ Subhanahu Wa Ta'ala غالب على أمره አላህ በሁሉም ነገር አሸናፊ የሆነ ነው፣ የበላይ ነው አላህ Subhanahu Wa Ta'ala። ነገር ግን ምን ማለት ነው? አላህን Subhanahu Wa Ta'ala ትእዛዙን አክብር፣ የአላህን መንገድ ጠብቅና በዲኑ ላይ ቀጥ በል ነው። احفظ الله يحفظك አላህ Subhanahu Wa Ta'ala ይጠብቅሃል አንተ ማለት more አላህን Subhanahu Wa Ta'ala በጠበቅ አላህን በተንከባከብክ ቁጥር የአላህን ዲን በተንከባከብክ ቁጥር አላህ Subhanahu Wa Ta'ala ደግሞ ላንተ ጥበቃ ያደርግልሃል ማለት ነው። احفظ الله تجده تجاهك احفظ الله አላህን Subhanahu Wa Ta'ala ጠብቀው تجده تجاهك አላህን Subhanahu Wa Ta'ala ታገኘዋለህ ከፊት ለፊትህ ማለት ነው። በማንኛውም ችግርና መከራ ጊዜ አላህ Subhanahu Wa Ta'ala ይደርስልሃል ማለት ነው። احفظ الله تجده تجاهك አላህን Subhanahu Wa Ta'ala ከፊት ለፊትህ ታገኘዋለህ። إذا سألت فاسأل الله ከጠየቅ አላህን Subhanahu Wa Ta'ala ብቻ ጠይቅ ማለት ነው። የምትጠይቅ ከሆነ አላህን ብቻ ጠይቅ። وإذا استعنت فاستعن بالله የምትታገዝ ከሆነ ደግሞ በአላህ Subhanahu Wa Ta'ala ብቻ ታገዝ። ወዓለም እወቅ أن الأمة لو اجتمعت على أن ينفعوك ህዝቦች በጠቅላላ ቢሰባሰቡ አንተን ለመጥቀም ፈልገው لم ينفعوك على أن ينفعوك بشيء لم ينفعوك አይጠቅሙህም አንተን إلا بشيء በአንድ ነገር ብቻ ሲቀር ያም ነገር ምን የሆነ ነው? قد كتبه الله لك አላህ Subhanahu Wa Ta'ala ላንተ የጻፈልህ የሆነው። ولو اجتمعوا እንዲሁም ቢሰባሰቡ እነዚህ ሰዎች على أن يضروك አንተን ሊጎዱህና ሊያጠቁህ ቢፈልጉና ቢሰባሰቡ بشيء በአንድ ነገር ላይ لم يضروك አንተን ሊጎዱህ አይችሉም إلا بشيء በአንድ ነገር ብቻ ሲቀር ያ ነገር ደግሞ ምንድነው? እሱ ሊጎዱህ የሚችሉብህ ነገር قد كتبه الله عليك አላህ Subhanahu Wa Ta'ala በአንተ ላይ የወሰነብህ የሆነ እንድትጎዳ የወሰነብህ የሆነውን ማለት ነው። رفعت الأقلام وجفت الصحف የአላህ Subhanahu Wa Ta'ala የወሰነበት ወይም የመዘገበበት ቀለሙ ተነስቷል፣ እንዲሁም የተጻፈበት መጽሐፉ ምን ሆኗል? ደርቋል ማለት ነው። ቀለሙ ደርቋል፣ የሚታበስ የሚደለዝ የሚሰረዝ ነገር አይደለም ማለት ነው። እንዲሁም ቀለሙም ተነስቷል፣ ሌላ መሰረጃና እንደዚሁም ደግሞ የሚቀነስ ነስኽ የሚደረግ ነገር አይኖርም ማለት ነው። የሚታበስ ነገር አይኖርም። ናም። ስለዚህ ይሄ የሚያስረዳን ምንድነው? እሱ ነብዩ ሰለላሁ ዐለይሂ ወሰለም አሁንም ለልጆቻቸው ቢማዕና ወጣት ለሆኑ ልጆች ምን ያህል እንክብካቤ እንደሚያደርጉና የተውሂድን ጉዳይ በጣም አጥብቀው እንደሚያስተምሩ ያስረዳናል ማለት ነው። ከዚህ ጋር በተጨማሪ ሰዎችን እንመለከታለን። አላህ Subhanahu Wa Ta'ala በቁርአን ላይ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ የተጣሪን ጥሪ ሁሉ እሰማለሁ እኔ ቅርብ ነኝ ብሎ አላህ Subhanahu Wa Ta'ala ሲያበቃ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ኢዛ ሰአልተ ፈስአልላህ ስትጠይቅ አላህን Subhanahu Wa Ta'ala ብቻ ጠይቅ ብለው እያስተማሩ ሳለ ሰዎች ግን ከአላህ Subhanahu Wa Ta'ala ያለን አካል ሲገዙ እንመለከታለን። መላእክቶችን ሲያመልኩ እንመለከታለን። እንደዚሁም ደግሞ ሩሱሎችን ሲገዙ እንመለከታለን። ነብያቶችን ሲገዙ እንመለከታለን። ሌሎችም ደግሞ ድንጋይን ሲገዙ፣ ጣዖትን ሲገዙ፣ ቀብርን ሲገዙ፣ ዛፍን ሲገዙ፣ የተለያየ አምልኮት ሲያደርጉ እንመለከታለን። ለምን ሲባል ለችግራችን ይደርሱልናል በሚል ማለት ነው። አላህን Subhanahu Wa Ta'ala መጠበቅ ወሳኝነት አለው። احفظ الله يحفظك፣ አላህ Subhanahu Wa Ta'ala ይጠብቅሃል። የአላህ ጥበቃ ካለህ ደግሞ ምንም አይነት ፍርሃትና ጭንቀት አይኖርብህም፣ ዋስትና አለህ ማለት ነው። ናም እንደዚሁም ደግሞ አላህን Subhanahu Wa Ta'ala የምትጠብቀው ከሆነ ከፊት ለፊት ታገኘዋለህ። በማንኛውም ችግር ላይ አላህ Subhanahu Wa Ta'ala ይደርስልሃል ማለት ነው። አላህ ይደርስልሃል። ስለዚህ መጠየቅ ካለብህ በአላህ አላህን ጠይቅ። መታገዝ ካለብህ በአላህ ብቻ ታገዝ። ለዚህ ነው አላህ Subhanahu Wa Ta'ala እነዚህን ሁለት ነገሮች በሰውየው በቀን 17 ጊዜ እንዲደጋግማት አላህ Subhanahu Wa Ta'ala የወሰነው ማለት ነው። ሱረቱል ፋቲሃን ተመልከት። ሱረቱል ፋቲሃ በቀን 10 በትንሹ ሰውየው ሱና ማይሰግድ ከሆነ 17 ጊዜ ይደጋግማል ሱረቱል ፋቲሃ። እዛ ሱረቱል ፋቲሃ ላይ ምን ያለው? ኢያከ ነዕቡዱ ወኢያከ ነስተዒን። መታገዘው ባንተ ብቻ ነው፣ የምገዛው አንተን ብቻ ነው፣ ሌላ ማንንም አልገዛም። ያው ግን በጣም የሚያሳዝነው ሰዎች የዚህን ያህል ለአላህ Subhanahu Wa Ta'ala ቃል ገብቶ ሲያበቁ በአላህ ላይ ሲያጋሩ ነው የምንመለከተው ማለት ነው። فهذه الآية والحديث ونظائرها፣ ይህች አያት እንደዚህም ይህች ሐዲስና መሰሎቿን ስንመለከት أصل في تلقين الأولاد كلمات جامعات في توحيد الله عز وجل። እነዚህ ሁለቱን ሐዲሶችና መሰሎቻቸውን ስንመለከት ልጆችን ምንድናቸው? አስሉን መሰረታዊ ሆኖ እናገኛቸዋለን። في تلقين الأولاد ልጆችን በማስያዝና በማስተማር ላይ ማለት ነው። ምን كلمات جامعات في توحيد الله عز وجل በአላህ Subhanahu Wa Ta'ala ተውሂድ ላይ ጠቅላይ የሆኑና እንደዚሁም ወሳኝ የሆኑ ቃላቶችን ለልጆች ማስተማር እንደሚገባ የተውሂድን ጉዳይ ከሰላት በፊት ከሁሉም ነገር በፊት ልጆቻችንን ተውሂድ በደንብ ልናስተምራቸው እንደሚገባ እንረዳለን ማለት ነው። ናም ተውሂድ الله عز وجل وتعليم عبادته አላህን Subhanahu Wa Ta'ala መገዛት እንዴት እንደሚቻል ማለት ነው። ስለ አላህ መገዛት ማስተማር፣ ወሕፍዝ حدوده የአላህን Subhanahu Wa Ta'ala ድንበሮች መጠበቅና መንከባከብ እንደሚገባ ለልጆች ማስተማር፣ ለራስ መማር፣ ወተወኩል ዐለይህ በአላህ Subhanahu Wa Ta'ala ላይ መመካት እንደሚገባ መመኪያችን አላህ Subhanahu Wa Ta'ala ብቻ እንዲሆንና ከአላህ ውጭ በሌላ በማንም አካል እንዳንመካ፣ ወሙራቀበቲሂ አላህን Subhanahu Wa Ta'ala መጠባበቅ እንዳለብን የአላህ Subhanahu Wa Ta'ala ህጎችን መንከባከብ፣ ማንኛውም አመፅ በምንሰራ ሰዓት አላህ Subhanahu Wa Ta'ala እንደሚያየን ማመን፣ አላህ ይከታተለናል የትም ቦታ ብትሆን ማለት ወማ ተኩኑ ፊ ሻእኒ አላህ Subhanahu Wa Ta'ala በማንኛውም ሁኔታ ላይ ብትሆን፣ በማንኛውም ሁኔታ ላይ ብትሆን الذي يراك حين تقوم وتقلبك في الساجدين አላህ ማለት ለሰላት በምትቆምበት ጊዜ ከሰጋጆች ጋር ጎንበስ ቀና በምትልበት ጊዜ የሚያይህ የሆነ ጌታ ነው። የትም ቦታ ብትሆኑ ደግሞ አላህ Subhanahu Wa Ta'ala ያያቸዋል፣ አላህ Subhanahu Wa Ta'ala ያውቃቸዋል የሚለውን መሰረት የሆነ ባደረገ ሁኔታ ለልጆች አላህን Subhanahu Wa Ta'ala ሙራቀባ እንደሚያደርጉ እኛም ራሳችን አላህን Subhanahu Wa Ta'ala ሙራቀባ ማድረግ እንዳለብን፣ አላህን ክትትል ማድረግ እንዳለብን ማወቅና መማር ያስፈልጋል ማለት ነው። ወልኢማን ቢልቀደሪ ኸይሪሂ ወሸሪሂ ማንኛውም አላህ Subhanahu Wa Ta'ala የወሰነው ውሳኔን እንደ መሰረት አድርገን በአላህ ቀደር ማመን እንዳለበት። ናም ወልኢማን ቢልቀደሪ ኸይሪሂ ወሸሪሂ በቀደር ኸይሩንም በሸሩም መጥፎም የሆነ እኛ የማንፈልገው የሆነም ይሁን እኛ የምንወደው የሆነ ነገር ሲፈጠር በአላህ Subhanahu Wa Ta'ala ቀደር ማመን፣ በአላህ ውሳኔ ማመን፣ እነዚህ ነገሮች هذه هي التربية الشرعية الصحيحة እነዚህ ናቸው እንግዲህ ሸሪዓዊ የሆኑ ትክክለኛ ተርቢያ የሚባሉት እንክብካቤና ማሳደግ የሚባሉት በእንደዚህ አይነት መልኩ ነው ማለት ነው። ናም التي يرجى لمن نشأ عليها እነዚህ ነገሮች አሁን ከላይ የዘረዘርናቸው ነገሮች ሁሉ በነዛ ላይ ያደገ የሆነ ሰው መነሻ عليها በነዛ ላይ ያደገ የሆነ ሰው ዩርጃ ተስፋ ይደረግበታል። ዩርጃ ማለት ምንድነው? ተስፋ ይደረግበታል። ማን ይሄ በዚህ الذي لمن نشأ عليها በእነዚህ አይነት ተውሂድ ላይ ያደገ የሆነ ሰው أن يكون من خير عباد الله الصالحين أن يكون من خير عباد الله الصالحين ከአላህ ምርጥ ባሪያዎች እንዲሆን ተስፋ ይደረግለታል ማለት ነው። نعم من خير عباد الله الصالحين. مما حملني ذلك على أن أكتب لأبناء الصغار أسأل الله أن يصلحهم ويصلح بهم هذه الكلمات الميسرة في مبادئ التوحيد والعقيدة والفقه مؤيدة بأدلة القرآن والسنة راجيا من الله عز وجل أن ينفعهم بها وسائر أبناء المسلمين وبالله التوفيق. ይህ ሁሉ ያነሳሳኝ ምንድነው ይላሉ? በተለይ ልጆች ማለት ነው። በተለይ ልጆች ህፃናቶች ወይም ወጣት የሆኑ ልጆች ይህንን ተምረው በዚህ መሰረታዊ የሆነ አቂዳ ላይ ተምረው ሲያበቁ በዚህ ላይ እንዲያድጉና ትክክለኛ የሆነ መሰረት ይዘው እንዲነሱ በተውሂድ ጉዳይ ላይ እንደዚሁም በአቂዳ በፊቅህ ጉዳይ ላይ በቁርአንና በሐዲስ መሰረት ያደረገ የሆነ ትምህርት ይዘው እንዲነሱ ተስፋ በማድረግ ነው ማለት ነው። አላህ Subhanahu Wa Ta'ala ይጠቅማቸው ዘንድ። كتبه أبو عبد الرحمن يحيى بن علي الحجوري في شهر رجب عام 25 و400 1425ኛ ሂጅሪያ ላይ የተጻፈ ነው ማለት ነው። ናም ያው እንዳልነው እንግዲህ በተለይ ትኩረት አድርጎ የሚንቀሳቀሰው ይሄ ማንን ነው? ታዳጊዎችን ነው ማለት ነው። ታዳጊዎችን ነው መሰረት አድርጎ የሚንቀሳቀሰው። ለምን እነዚህ ታዳጊዎች በቀላሉ ተውሂድን እንዴት አድርገህ እንደምታስተምራቸው የሚያሳይ ነው ይሄ ማለት ነው። እነዚህ ታዳጊዎች ደግሞ በዚህ አይነት መልኩ ተውሂድን ከተማሩ ምን ይሆናሉ? ለወደፊቱ ታላቅ ትውልድ ሊሆኑ ይችላሉ ማለት ነው። እኛም ይህን ነገር በደንብ ከተማርና ካወቅነው ለራሳችን ተገብረዋለን፣ ለልጆቻችንም እንደዚሁ ማስተማርና ማስገንዘብ ይህንን አቂዳ በትክክለኛው መልኩ ልናስጨብጣቸው እንችላለን ማለት ነው ኢንሻአላህ። ናም ምን ይላል ታዲያ? መባዲኡን ፊ ተውሂድ እንዳልነው በጥያቄና መልስ ነው የሚያስቀምጠው። መባዲኡን ፊ ተውሂድ በተውሂድ ላይ የመጀመሪያ ትምህርት ማለት ነው፣ ወይም ጅማሬ ማለት ነው። የመጀመሪያው ጥያቄ ኢዛ ቂለ ለከ መን ኸለቀክ፣ ማን ነው የፈጠረህ ተብለህ ብትጠየቅ ምንድነው መልስ የሚሆነው? ፈቁል ኸለቀኒ አላሁ ወኸለቀ ጀሚዐ አልመኽሉቃት። መልሱ ምን ይሆናል? አላህ Subhanahu Wa Ta'ala ነው የፈጠረኝ፣ ሌሎች ፍጥረታቶችንም ሁሉ በጠቅላላ የፈጠረው አላህ Subhanahu Wa Ta'ala ነው። ይሄ እንግዲህ አላሁ ኸለቀ አላሁ ኻሊቁ ኩል ሸይ፣ አላህ Subhanahu Wa Ta'ala የሁሉም ነገር ፈጣሪ እሱ መሆኑን የሚያስተምረን ነው ማለት ነው። ይሄ አላህ Subhanahu Wa Ta'ala በቁርአን ላይ የሚነግረን ነው። በድግግሞሽ በተደጋጋሚ ሁኔታ አላህ Subhanahu Wa Ta'ala والذي خلق السماوات والأرض والذي خلقكم من تراب ثم من نطفة በተለያዩ አያቶች ላይ አላህ Subhanahu Wa Ta'ala እኛን የፈጠረን መሆኑን በቁርአን ላይ ይነግረናል ማለት ነው። ይሄ እንግዲህ በተለያየ አይነት መልኩ ለተለያዩ አስተሳሰቦች መልስ ይሰጣል ማለት ነው። ሰዎች አሉ አላህ Subhanahu Wa Ta'ala ፈጣሪ መሆኑን የማያምኑ ማለት ነው። የአላህን ፈጣሪነት የሚክዱና አላህ Subhanahu Wa Ta'ala ሳይሆን ዓለም እንዲሁ በድንገት ተገኘ የሚሉ ሰዎች አሉ። ዓለም በድንገት ነው የተገኘ የሚሉ ሰዎች አሉ። እንደዚሁም ከምንም ነገር እንዳልተፈጠሩ አድርገው የሚያስቡ ሰዎች አሉ። ለዚህ ነው አላህ Subhanahu Wa Ta'ala أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون። እነሱ أم خلقوا من غير شيء ከምንም ነገር ነው እንደተፈጠሩት እነሱ أم هم الخالقون ነው ወይስ እነሱ ራሳቸው ናቸው ፈጣሪዎች? أم خلقوا السماوات والأرض ነው ወይስ ሰማያትና ምድርን ፈጥረዋል? بل لا يوقنون። ናም ስለዚህ አላህ Subhanahu Wa Ta'ala خالق كل شيء የሁሉም ነገር ፈጣሪ አላህ Subhanahu Wa Ta'ala ነው። በፍጥረት ላይ ከአላህ Subhanahu Wa Ta'ala ጋር የሚጋራ ማንም የለም ማለት ነው። ናም ሁለተኛ ኢዛ ቂለ ለከ መን ረቡክ ጌታህ ማን ነው ተብለህ ብትጠየቅ فقل الله ربي ورب كل شيء الله ربي ورب كل شيء والدليل قول الله تعالى قل أغير الله أبغي ربا وهو رب كل شيء። እዚህ ላይ ያው አያውን ማን ነው ሱራውን ተሳስቷል። ፋቲሃ ነው የሚለው የፋቲሃ ሱራ ፋቲሃ አይደለም። እና ምን ይላል? قل أغير መልሱ ምንድነው? እሱ الله ربي ورب كل شيء። እነዚህ እንግዲህ በአብዛኛው አሁን የመጀመሪያ መግቢያዎቹ ላይ የምናያቸው ምንድነው? በአብዛኛው በሩቡብያ ላይ የሚጠቀሱ ነገሮች ናቸው ማለት ነው። እና ኢዛ ቂለ ለከ መን ረቡክ ፈቁል አላሁ ረቢ ወረቡ ኩል ሸይ፣ አላህ የኔ ጌታ አላህ ነው፣ የሁሉም ነገር ጌታ ፈጣሪ አላህ Subhanahu Wa Ta'ala ብቻ ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህ አላህ ማስረጃ የአላህ ቁርአን ማስረጃ ምንድነው? እሱ ቁል በላቸው ያ ነብየና ሙሐመድ አገይረ አላህ ከአላህ ሌላ ነው እንዴ አብጊ የምፈልገው ረበን ጌታን ወሁወ ረቡ ኩል ሸይ፣ አላህ የሁሉም ነገር ፈጣሪ ሆኖ ሳለ የሁሉም ነገር ፈጣሪ አላህ ሆኖ ከአላህ ሌላ እንዴት ጌታ ፈልጋለሁ? ናም ይሄ መሰረታዊ የሆነ ነገር ነው። የአላህ Subhanahu Wa Ta'ala ጌትነት ማንም ዘንድ የሚረሳ አይደለም ማለት ነው። አንዳንድ ሰዎች ግን አሉ አላህን Subhanahu Wa Ta'ala በጌትነቱ የሚያጋሩ የሆኑ ሰዎች፣ በአላህ ጌትነቱ ላይ የሚያጋሩ ሰዎች። ረብ በምንልበት ጊዜ هو الخالق المدبر هو الخالق المالك المدبر ፈጣሪ የሆነ እንደዚሁም የዓለም ሁሉ ባለቤት የሆነና እንደዚሁም ዓለምን በበላይነት የሚመራና የሚያስተናብር ማለት ነው። ነገር ግን አንዳንድ ሰዎች አሉ ቁጥቦች አሉ የሚሉ ማለት ነው። ቁጥቦች አሉ ምድር ላይ የሚያስተናብሩና ዝናብ የሚያመጡ የሚያጠፉ የሆኑ ሰዎች አሉ እስከ ማለት የደረሱ አካላቶች አሉ ማለት ነው። ከመሆኑም ጭምር አላህ Subhanahu Wa Ta'ala ኻሊቅ መሆኑን በዚህ አያት ላይ ያረጋግጥልናል ማለት ነው። ሶስተኛ ኢዛ ቂለ ለከ ሊማዛ ኸለቀከ አላህ፣ ይሄ ለማንም ሰው በአብዛኛው ሰው ተግባሩ ሲታይ የተፈጠረበትን ዓላማ የረሳበት ሁኔታ ነው ያለው ማለት ነው። ብዙ ሰዎችን ስናይ የተፈጠሩበትን ዓላማ የሚያውቁ አይመስሉም። ለምን? አላህ Subhanahu Wa Ta'ala የፈጠረባቸው ዓላማ ሌላ ነው። እነሱ የሚንቀሳቀሱለትና የሚሞቱለት ነገር ደግሞ ሌላ ነው። ናም ስለዚህ መልሱ ምን ይሆናል? ፈቁል ኸለቀና ሊዒባደቲሂ፣ አላህ Subhanahu Wa Ta'ala እኛን የፈጠረን ለምንድን ነው? ለምን ፈጠረን አላህ? ልንበላ ነው? ልንጠጣ ነው የፈጠረን ወይስ ለምንድን ነው? አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን፣ ታስባላችሁ እንደ እናንተ እና አነማ ኸለቅናኩም ዐበሰን እኛ እናንተን ለጨዋታ የፈጠርናችሁ ይመስላችኋልን? ወአነኩም ኢለይና ላ ቱርጀዑን ወደኛ የማትመለሱ ይመስላችኋል እናንተ? ና በል በእርግጥም ወደ አላህ Subhanahu Wa Ta'ala ትመለሳላችሁ። ስለዚህ አላህ ምን ይላል? ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጆችንም ሆነ አጋንንቶችን አልፈጠርኩኝም እኔን እንዲገዙኝ እንጂ ማለት ነው። እኔን እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የፈጠረን ዓላማ ግልጽ ነው ማለት ነው። አላህ Subhanahu Wa Ta'ala የፈጠረን እሱን እንድንገዛው ነው። ስለዚህ ማንኛውም በዱንያ ላይ የምናደርጋቸው እንቅስቃሴዎች ሁሉ ምንድናቸው? ወደዛ አላህን Subhanahu Wa Ta'ala ለመገዛት የሚያግዙንና የሚረዱን ናቸው ማለት ነው። የሰው ልጅ የሚበላው የሚጠጣው ለምንድን ነው? እሱ ለአላህ ኢባዳ አላህን ለመገዛት እንዲጠናከርና ኃይል እንዲያገኝ ነው። ና የሚተኛው ለምንድን ነው? እሱ ሰውነቱን አሳርፎ ለአላህ ኢባዳ ንቁ እንዲሆን ነው። ስለዚህ የሚበላቸው የሚጠጣቸው የሚከስበው ሁሉ ዞሮ ዞሮ መሰረቱ ወዴት ነው የሚሄደው? አላህን Subhanahu Wa Ta'ala ለመገዛት ነው። ትልቁ ዓላማ ይሄ ነው ማለት ነው። ከዚህ ውጭ ዓላማ ያለው ሰው ካለ በዱንያም በአኺራም የሚከስር ሰው ነው ማለት ነው። ዱንያን የሚሰበስበው ራሱን ለማመቻቸት ለራሱ ለሰውነቱና ለአካሉ ደስታ ከሆነና አላህን Subhanahu Wa Ta'ala የመገዛት ዓላማ ከሌለው ይህ ሰውዬ ይከስራል ማለት ነው። ናም እያንዳንዱ እንቅስቃሴ ለምንድን ነው እሱ at least ሰውየው በእያንዳንዱ በሚሰራቸው እንቅስቃሴዎች ንያ ማድረግ አለበት። ይሄን ነገር የሚሰራው ለአላህ Subhanahu Wa Ta'ala ጠንካራ ሆኜ ለመገዛት ነው በሚል ዓላማ ማለት ነው። ናም ስለዚህ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አላህ Subhanahu Wa Ta'ala ምን ይላል? ጅኖችንም ሆነ የሰው ልጆችን ለሌላ ዓላማ አልፈጠርኳቸውም እኔን እንዲገዙኝ እንጂ። ስለዚህ የተፈጠሩለት ዓላማ ምንድነው? እሱ የአላህን Subhanahu Wa Ta'ala ለመገዛት ነው። አላህን ለመገዛት ነው። ሰዎች የተፈጠሩለትን ዓላማ ሊፈጽሙ ይችላሉ፣ ላይፈጽሙ ይችላሉ። ከፈጸሙ ከአላህ Subhanahu Wa Ta'ala አጅር ያገኛሉ፣ ከአላህ Subhanahu Wa Ta'ala ደረጃ ያገኛሉ። የተፈጠሩለትን ዓላማ ካልፈጸሙ ደግሞ ከአላህ Subhanahu Wa Ta'ala የሚጠብቃቸው ቅጣት ነው ማለት ነው። ናም አራተኛ ኢዛ ቂለ ለከ ማ ዲኑክ፣ ምንድነው ሃይማኖት እምነትህ ምንድነው? ሰዎች በዚህ ላይ ያለምንም መጠራጠር እስልምና ነው ሊሉ ይችላሉ። ሃይማኖታችን እስልምና ነው ሊሉ ይችላሉ።
ነገር ግን እስልምና ምን ያህል እውነት ነው፣ በምን ያህል በእስልምና ትተማመናላችሁ ቢባሉ ብዙ ሰዎች የሚደናገጡ ሰዎች አሉ። እስልምና እውነተኛ ሃይማኖት ለመሆኑ ምንድነው ማስረጃው? በአሁን ሰዓት በጣም በምድር ላይ ብዙ አይነት ሃይማኖቶች አሉ። ብዙ አይነት ሃይማኖቶች አሉ በምድር ላይ። ከነዚህ ሁሉ ሃይማኖቶች ምርጥ ሃይማኖት የትኛው ነው? ሰውየውን ነፃ ሊያወጣው የሚችል ያመነ የተጠመቀ ይድናል ይላል፣ ያላመነ ያልተጠመቀ አይድንም ይላል፣ በኢየሱስ ማመን አለብህ ይላል። ሌላም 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 ነገሮችን ይነግረዋል። የይሁዲ እምነት አለ፣ የክርስቲያን እምነት አለ፣ እንደዚሁም ደግሞ የቡድሃ እምነት አለ፣ ሌሎችም ሌሎችም እምነቶች አሉ። ኢስላም አለ ማለት ነው። ስለዚህ ከነዚህ ሁሉ ሃይማኖቶች እስልምና ምርጥ ነው። እስልምና ምርጥ ሃይማኖት ነው፣ ከሁሉም የበለጠና የተመረጠ ሃይማኖት ነው። ስለዚህ አንድን ሰው ብትጠይቀው እስልምናን ለምን መረጥክ፣ እስልምናን ሃይማኖት አድርገህ ለምን መረጥክ ተብሎ ቢጠየቅ የአብዛኛው ሙስሊም መልስ ምንድን ነው የሚሆነው? የአብዛኛው ሙስሊም መልስ ምንድን ነው የሚሆነው? ትክክለኛ ሃይማኖት ነው ብሎ ለመናገር እንኳን የማይደፍር ሰው ይበዛል ማለት ነው። ምን ይላሉ? አይ እኔ እንግዲህ የተወለድኩት ሙስሊም ሆኜ ነው፣ በዘራችን ውስጥ ካፊር የሚባል የለም፣ ስለዚህ ለዚህ ነው እኔ ሙስሊም የሆንኩት ብሎ የሚመልስ ሰው ሊበዛ ይችላል። ስለዚህ እንደነዚህ አይነት ሰዎች አሁን በጴንጤዎችና በመሳሰሉት የመጠለፍ እድላቸው የሰፋ ነው ማለት ነው። ስለዚህ ምን ይሏቸዋል? እኔ በህልሜ ያየሁኝ ክርስቶስ ይወድሃል፣ ቤትህ ይመጣል፣ እንደዚህ ያደርግልሃል ይሉሃል። የተለያየ ነገር ያወሩልሃል። ከዛ ደግሞ እምነታችሁም ሃይማኖታችሁም ራሱ በመጽሐፋችሁ ላይ ይሉና የሌለ ቁርአን ይቀሩልሃል። ቁርአን ላይ ገልጠህ ከመጀመሪያ እስከ መጨረሻ ድረስ ብትቀራው ምንም ማታገኘው ቁርአን ማለት ነው። ያነቡልህና ይኸው በክርስቶስ እመኑ ይላችኋል ሃይማኖታችሁ ራሱ። እና እንደዚህ እያሉ ሰውን ይወሰውሱታል። ይሄ ሰውዬ አሁን ለምን እስልምናን እንደመረጠ ካላወቀ ሃይማኖት የሚባለው ነገር ለሱ ምንድነው ማለት ነው? መታወቂያ ነው ማለት ነው፣ ወይም ደግሞ ፓስፖርት ነው ማለት ነው። ስለዚህ አንድ ቦታ ሄዶ ያ ፓስፖርት ያ ሀገር ካልተመቸው ሌላ ቦታ ሄዶ ደግሞ ሌላ ፓስፖርት ያወጣል ማለት ነው። ነገር ግን እስልምና የራሱ ማንነት የሱ አካሉ መሆኑን ካወቀ የዛን ጊዜ ይጠነቀቃልና እስልምና። ስለዚህ ለዚህ ሁሉ መሰረቱ ምንድነው? እሱ እውቀት ነው ማለት ነው። እስልምናን መማር ያስፈልጋል። በጅህልና የሚከተል ሰውን እስልምና አይፈልግም። ስለዚህ ነው እውቀትን በእያንዳንዱ ሙስሊም ላይ ግዴታ ያደረገው ማለት ነው። ስለዚህ እኛ ሙስሊሞች የምናምነው ምንድነው? እሱ ከዚህ ዓለም ላይ በዚህ ዓለም ላይ ከሃይማኖቶች ሁሉ best የሆነ religion ምርጥ ሃይማኖት ማለት ምንድነው? እሱ እስልምና ነው። አላህ ዘንድ ተቀባይነት ያለው ሃይማኖት ቢኖር እስልምና ነው። ስለዚህ ሃይማኖት ምንድነው? እሱ እስልምና ነው። በሙሉ ልብ ማለት እስልምና ነው ሃይማኖት። እንደዚህም ደግሞ ይሄ ሃይማኖት ደግሞ ሀቅ የሆነ ዲን ነው። እስልምና እውነተኛ የሆነ ዲን ነው የሚለውን ማመን ያስፈልጋል ማለት ነው። ምንድነው ማስረጃው? እስልምና የተመረጠ ዲን ለመሆኑና እውነተኛ ዲን ለመሆኑ ማስረጃው ምንድነው? እሱ አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? إن الدين عند الله الإسلام። ሃይማኖት አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። ተቀባይነት ያለው ሃይማኖት አላህ ዘንድ እስልምና ብቻ ነው ማለት إن الدين عند الله الإسلام። آل عمران። وقوله تعالى هو الذي أرسل رسوله بالهدى ودين الحق። هو الذي يا الله سبحانه وتعالى እሱ ነው أرسل رسوله መልእክተኛውን የላከው የሆነው አላህ እሱ ነው። بالهدى በቀጥተኛው መንገድ የላከ የሆነ ودين الحق እውነተኛ ሃይማኖትን አስይዞ ማለት ነው። الهدى العلم النافع ودين الحق العمل الصالح። الهدى العلم النافع والعمل الصالح ጠቃሚ የሆነ እውቀትና እንደዚሁም መልካም ስራ ማለት ነው። ይሄ ነው والذي أرسل رسوله بالهدى ودين الحق። وقوله تعالى ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። በሙሉ መተማመን እስልምና የሚነግር ይሄንን ነው። የትኛውም ሃይማኖት ሂድ፣ የትኛውንም እምነት ተመልከት፣ ከዚህ እምነት ውጭ የሚከተል ከሳሪ ነው ብሎ የሚናገር ሃይማኖት ታገኛለህ? አታገኝም። ቄሶቹ ናቸው የሚያወሩት። ቄሶቹ ምርጥ እምነት ማለት ይሄ ነው፣ ያላመነ ያልተጠመቀ አይድንም እያሉ የሚነግሩ ማን ነው? ቄሶቹ ናቸው። ናም ቄሶቹ ናቸው የሚነግሩ እንጂ የትኛውም ሃይማኖት መጽሐፍ ብታገላብጥ ከዚህ እምነት ውጭ የክርስትና እምነት ተመልከት። የክርስትና እምነት መጽሐፍን ብታገላብጥ ከክርስትና እምነት ውጪ የሚከተል ሁሉ የከሰረ ነው ብሎ የሚያስተምር ማንንም አታገኝም። የለም መጽሐፋቸው። በል እንዲያውም ምን ታገኛለህ? ክርስቲያን ተብሎ የተሰየሙት በምንድን ነው? እሱ በጠላቶቻቸው ነው። ክርስቲያን የሚለው ስያሜ የመጣው ከምንድን ነው? ከክርስቲያን የዒሳ ተከታይ ጠላቶች ከሆኑ